እሺ፣ ጤና ይስጥልን። ዋርካው ምሬ ወዳጆ ነኝ። ምስራቅ አማራ ፋኖ እዝ ዋና አዛዥ። ለሞላው ለአማራ ሕዝብ መልእክታችንን የምናስተላልፍበት ጊዜ ላይ ከበድ ያለ ያለንበት ሁኔታ ላይ በግራም በቀኝም ስለደረስነ ለሞላው ለአማራ ሕዝብ በአራቱም አቅጣጫ ላለ ለአማራ ፋኖ አጠቃላይ ጥሪያችንን እንዲደርስ ስንል መልእክታችንን እናስተላልፋለን። እንደሚታወቀው እንግዲህ ለዚህ 3 ዓመታት በትግል ላይ የቆየንበትን የአማራ ሕዝብ፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚኒሻ፣ አጠቃላይ ማንኛውም ኃይል ዋጋ የከፈልንበትን የትግል ሂደታችንን አሁን የአብይ አህመድ ብልጽግና ከህወሀት ጋር በመመሳጠር የራያን መሬት ወረራ ውስጥ ገብቷል ማለት ነው። እስከ ዛሬ ድረስ እኛን ብዙ ስማችንን በማጥቆልቆል ከህወሀት ጋር ይሰራሉ፣ እንደዚህ ያደርጋሉ እያለ ብዙ ነገር ለህዝባችን አወዛጋቢ ነገር ሲጥል ኑሯል። ግን አሁን ህዝባችን የአማራ የራያ ሚኒሻ ድንበሩን እያስጠበቀ በነበረበት ከፊት ለፊት የህወሓትን ወታደር በማሰለፍ ከኋላ የብልጽግና የራሱ ያደራጃቸውን ለሜሽን ብሎ ያዘጋጃቸውን ወታደሮች ከጀርባ በማድረግ ሚኒሻውን ከጀርባ በመምታት በየአቅጣጫው ከፊት ለፊት ህወሓት ከጀርባው የመከላከያ ኃይሎች በመምታት በሁሉም አቅጣጫ ተበትኖ ወደኛ ወደ ምስራቅ አማራ ፋኖ ተቀላቅሎ በዚህ ሰዓት ላይ ከሁለት ክፍለ ጦር በላይ የራያ ሚኒሻ የብልጽግናን ስርዓት በመቃወምና አሳልፎ ሲሰጥበት ምንም አማራጭ ስለሌለው ያድነኛል ወዳለው ህዝቡም እየፈለሰ ወደ ራያ ቆቦ አካባቢ እየተመመ ነው ያለው። ሌላው ወጣቱና የራያ አካባቢ ሚኒሻ በምስራቅ አማራ ፋኖ አጠቃሎ ከሁለት ክፍለ ጦር በላይ በእጃችን ገብቶ ተቀላቅሎ እየተደራጀ ነው ማለት ነው። ስለዚህ ብልጽግና እስካሁን አልሳካለት ሲል፣ የአብይ አህመድ ብልጽግና አልሳካለት ሲል ግብዓተ መሬቱ ሲገባ ይሄን የመጨረሻውን እድል እየተጠቀመ እንደሆነ የአማራ ህዝብ በደንብ ልብ ብሎ ሊመለከተው ይገባል። ይሄን ለማድረግ የመጨረሻው እድሉ ህወሓት በገንዘብም በተለያየ ነገርም በቃ አድርጎ ዳግማዊ ስህተት እስካሁን የሰራው የህወሓት ብልጽግና የትግራይን ህዝብ እስካሁን ያስጨረሰው የራያ ህዝብና የትግራይን ህዝብና የአማራ ህዝብ ሲያሳልፍ ኑሮ አሁን ደግሞ ያና አልበቃው ብሎ ግዴታ አብይ አህመድን ትዕዛዝ ለማስፈጸም የተለያየ ነገር ይወራን እንጂ የማላምንበት ነገር ነው። Army 23ን በማደራጀት ከበረሃ እንዳፈነገጠ አስመስሎ በማደራጀት አሁን ራያን በዚህ ሰዓት ላይ ወሮ ቁጭ ብሎ ግራና ቀኝን የታጠቀ ኃይል አስቀምጦ ከጀርባ ሚኒሻውን በመምታት አስወጥቶ ሚኒሻው ወደኛ እንዲቀላቀል ሆኗል። ህዝቡ ከከተማ እየፈለሰ ለመውጣት ተገዷል። ከዛ ውጭ መከላከያና ፌዴራል ፖሊስ እኛ ተፈናቃይ ለማስገባት ነው፣ ሌላ ነገር ምንም ለማድረግ አይደለም እየተባለ ሌላ ማጭበርበር ነገር ተይዟል። ይሄ እኛ የምናምንበት ነገር አለን። መቼም የህወሓት መንግስት ከታሪካዊ ስህተቱ አልማር ብሎ አሁንም ሁለተኛ የራያን መሬት ለማስወረር እቅድ ይዟል። የራያን መሬት ብቻ አይደለም፣ ሌላም አንዳንድ ፍላጎቶች አሉ። ለዚህም በሙላ በውጭ ሀገር የምትኖር፣ በሀገር ውስጥ የምትኖር፣ አማራ ያገባኛል የምትል፣ ስንት ዋጋ የከፈልንበትን መሬታችንን አሁንም ብልጽግና ጋር ተናንቀነ ግብዓተ መሬቱን ልናስገባው ስንል የመዳኛ መንገዴ አሁንም የሰሜኑ ጋር በማጋጨት ነው በማለት በአንድ ዓመት ያህል ጉድጓድ ሲቆፍር ኑሮ አሁን ህዝባችንን በማፈናቀል እያስገባ ያለበት ሁኔታ ስላለ በዚህም ህዝቡ አሁን እየተፈናቀለ ከእኛ ጋር ስለወደቀ ሌላ የራያ ሚኒሻ መጥቶ እኛ ጋር ስለተቀላቀለ በቃ ምስራቅ አማራ ፋኖ ያድነኛል ብሎ ያሰበው ወንድሙ ጋር ስለተቀላቀለ ለዚህ በውጭም በሀገር ውስጥም ያለ በአራቱም ማዕዘን ያለ ፋኖ ድጋፋችሁን ያስፈልገናል። በሀገር ውስጥ ያለም በሀገር ውጭ ያለም ሰብአዊ ድጋፍም በዚህ ሰዓት ያልደረሰልን አማራ ነገ መቼም ይደርስልናል ብለን ስለማናስብ በዚህ አጋጣሚ ጥሪያችንን እናስተላልፋለን ማለት ነው። ለዚህም ምልክቱ የአማራ ክልል ብልጽግና አመራሮች እጃቸው እንዳለበት ለአንድ ዓመት ያህል ሲቆፍሩ የኖሩትን ጉድጓድ፣ ለዚህም ምልክት ለአማራ ሕዝብ አውራ ጎዳናን 1800 ሕዝብ አፈናቅሎ በዛም የአእምሮ በሽተኛዎችን፣ በአልጋ ላይ ያሉ በሽተኛዎችን፣ እነዚህን በጣም ብዙ የተለያዩ ሰዎችን ረሽኖ 1800 ሕዝብ አፈናቅሎ አውራ ጎዳና የምትታወቀው በጅቡቲ መስመር አማራ ክልል የሚያገኛት ጫፍ ላይ ያለች ዋና ቁልፍ ቦታችን ነበረች።